እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በድጋሚ እንደምን አመሻችሁ። እንግዲህ ለ24ኛው ጉባኤያችን እግዚአብሔር በሰላም ሁላችንንም ጠብቆ አድርሶናል። ክብርና ምስጋና ለእርሱ ይሁን። እንግዲህ ባለፉት ጊዜያት መንፈሳዊ ሕይወት በሚለው ርዕስ ስር መንፈሳዊ ሕይወትን የሚያጸኑ ሰባት መሰረታዊ የሆኑ ምሰሶ ብለን የጠራናቸውን እነሱን ነው የምንማማረው ብለናል። ላለፉት አራት ጉባኤያት ላይ ስለ ጸሎት በስፋት ተማምረን ቆይተናል። ያንን ባለፈው ሳምንት አጠቃለናል፣ የዛሬ 15 ቀን። ዛሬ ደግሞ ያው በቀጣይ እንግዲህ ወደ ሁለተኛው እንሻገራለን። እንግዲህ ስለ መንፈሳዊ ሕይወት ስናነሳ የምናነሳቸው መሰረታዊ መንፈሳዊ ሕይወታችን የሚጸናባቸው፣ እኛም መንፈሳዊ ሕይወታችንን የምንለካባቸው ናቸው ያልናቸው እነዚህ ሰባቱ ናቸው። ከዛ ውስጥ ሁለተኛውን ዛሬ መመልከት እንጀምራለን እንደ እግዚአብሔር ፈቃድ። እሱም ጾም ነው። ስለዚህ ሁልጊዜ እንግዲህ በመንፈሳዊ ሕይወት ምን ላይ ነኝ ያለሁት የሚለውን ስንገመግም ቢያንስ እነዚህን ማየት ያስፈልጋል። በጸሎት ሕይወት ምን ላይ ነኝ፣ የጸሎት ሕይወታችን ምን መምሰል እንዳለበት፣ ምን ማካተት እንዳለበት፣ መቼ መጸለይ እንዳለብን፣ እንዴት መጸለይ እንዳለብን፣ ስርዓቱን፣ እንዲሁም በጸሎት ዙሪያ የሚያጋጥሙንን ችግሮች በስፋት ባለፈው ተነጋግረናል። ልክ እንደዚሁ ደግሞ በቀጣይ ሌሎቹንም እያነሳን እንማማራለን። ጾም የዛሬው ርዕሳችን ነው ማለት ነው። ስለዚህ ጾም ከቃሉ ትርጉም ስንነሳ ቃሉ የግዕዝ ቃል ነው። ብዙ ጊዜም በሌሎች መድረኮችም ላይ የሚሰጥ ትምህርት ነው ስለ ጾም። ምናልባት የምናተኩርባቸው ተግባራዊ ለውጥ ማምጣት ያለብን ላይ እና በመንፈሳዊ ሕይወታችን ጾም የሚሰጠን ጥቅም ላይ ይሆናል። ጾም እንግዲህ ቃሉ ጾመ ተወ፣ ተከለከለ ማለት ነው። የግዕዝ ቃል ታረመ ማለት ነው እና ጾም ማለት መተው፣ መከልከል ማለት ነው። እንግዲህ ጾም የሚለው ስም የተሰጠው ለዚህ ክርስቲያናዊ ምግባር ይሄ ስም የተሰጠው ለምንድን ነው? ለተወሰነ ጊዜ ከምግብ ስለምንከለከል ነው። በጾም ወቅት ከምግብ እንከለከላለን። ከምግብ እንከለከላለን ስንል በሁለት መንገድ ነው የምናየው። አንደኛ ፍጹም ጾም በምንጾምበት ጊዜ እህልም አንበላም፣ ውሃም አንጠጣም። ለተወሰነ ጊዜ ማለት ነው። ከእህል ከውሃ የማንከለከልባቸው እንደ ሰንበት፣ እንደ በዓለ ሃምሳ ያሉት ቀናት ላይ ደግሞ ከጥሉላት ምግቦች እንከለከላለን። የጥሉላት ምግቦች የሚባሉት ሰውነትን የሚያለመልሙ ማለት ነው። እንግዲህ የእንስሳት ተዋጽኦ የሆኑት እንደ ቅቤ፣ እንደ እንቁላል፣ እንደ ስጋ ያሉት፣ እንደ አሳ ያሉት ሰውነትን የሚያለመልሙ ምግቦች በጾም ወቅት አይፈቀዱም። ስለዚህ እነዛ የጥሉላት ምግቦች ይባላሉ። ከነዚህ ስለምንከለከል ጾም ተብሏል። ጾም ማለት መተው መከልከል ነው። እነዚህን ስለምንተው በፈቃዳችን እነዚህን ከመብላት፣ እንደዚህ ሰውነትን ከሚገነቡት መጠጦችና ምግቦች ስለምንከለከል ጾም ተብሏል። ባለፈው ስንመለከት ፍትህ መንፈሳዊ አንቀጽ 14 አንቀጸ ጸሎት ነው ብለናል። ስለ ጸሎት ያለውን ስርዓት የተመለከትነው አባቶቻችን ከሰሩልን ከፍትሐ ነገሥት ላይ ነው። አንቀጽ 15 ቀጥሎ ያለው አንቀጽ ስለ ጾም ያለው ድንጋጌ የሚያሳይ ነው እና የመጀመሪያው እንግዲህ ልክ እንደዚሁ ምዕራፍ አንቀጽ 14 የመጀመሪያው ላይ ጸሎትን እንደተረጎምልን አባቶቻችን በዚሁ በአንቀጽ 15 ላይ ደግሞ ጾምን በዚህ መንገድ ተርጉመውታል። ጾምሰ ተከልኦተ ብእሲ እመብልዕ በጊዜ ዕውቅ በውስተ ሕግ እንዘ ይትኤዘዝ ለዘሐገጎ ለስርየተ አበሳ ወብዝኀ ሐሴት ፈቂዶ ኪያሁ ከመ ያድክም ኃይለ ፍትወት ወትትአዘዝ ለነፍስ ነባቢት። ጾምስ በሕግ ውስጥ በታወቀ ጊዜ የሰው ከምግብ መከልከል ነው። መከልከል ነው። ጾም የተባለው ለዚህ ነው። በታወቀ ጊዜ የሰው ከምግብ መከልከል ነው በደሉን ለማስተስረይ። አሁን ከትርጉሙ ጋር ሰው ይህንን የሚያደርገው ለምንድን ነው? ለምንድን ነው ከምግብ የምንከለከለው? ለምንድን ነው ሰውነትን ከሚያለመልሙ ምግቦች የምንከለከለው፣ ከጥሉላት ምግቦች የምንከለከለው የሚለውን እዚሁ ትርጉሙ ላይ አባቶቻችን አያይዘው ተርጉመዋል። ከምግብ መከልከል ነው ካሉ በኋላ ለምን? በደሉን ለማስተስረይ አንደኛ፣ ሁለተኛ ዋጋውን ለማብዛት፣ ለስርየተ አበሳ ወብዝሃ እሴት፣ ዋጋን ለማብዛት፣ ዋጋን ለማብዛት። ሶስተኛ እርሱን ወዶ ሕግን ለሰራለት እየታዘዘ የፈቲውን ኃይል ያደክም ዘንድ ፍትወተ ስጋን፣ የስጋን ፈቃድ ለማድከም ሶስተኛ። እነዚህ ሶስቱን አያይዘው አስቀምጠውልናል እና በመጨረሻ ደግሞ የስጋ ፈቃድ ከደከመ ምን ይሆናል ማለት ነው? ለነፍስ ፈቃድ ይታዘዛል፣ ለነባቢት ነፍስም ስጋ ትታዘዝ ዘንድ ነው ብለው ተርጉመውልናል። ስለዚህ ጾም ከነ ዓላማው ከነ አስፈላጊነቱ በዚህ መንገድ ተተርጉሞልናል ማለት ነው። ለኃጢአት ስርየት እንጾማለን፣ ዋጋችንን ለማብዛት እንጾማለን። እንዲሁ ፈቃደ ስጋን ለማድከም እና ፈቃደ ስጋን ለፈቃደ ነፍስ ለማስገዛት እንጾማለን። እነዚህን ሰፋ አድርገን በቀጣይ እንመለከታቸዋለን። በአጠቃላይ ግን ጾም ስንል ይህንን ትርጉም ይይዛል። ይህንን በተመለከተም ታላቁን ነቢይ ዳንኤል በዚያም ወራት በጾም ወቅት ምዕራፍ 9ን ከቁጥር 14 15 ጀምራችሁ ብትመለከቱት ከዚህኛው ምዕራፍ በፊት ያለውን ማለት ነው፣ ስለ ራሱና ስለ ሕዝቡ ኃጢአት እየተናዘዘ በምርኮ ጊዜ፣ በዛ በመከራው ጊዜ፣ በስደቱ ወቅት ዳንኤል ስለ እስራኤል ሕዝብ እየለመነ እያለቀሰ እግዚአብሔርን በፍጹም ራሱን በማዋረድ በጾም ሆኖ የሚጸልይበት ወቅት ነበር ይሄ። እና ኃጢአት ሰርተናል፣ በድለንሃል እያለ የሚማጸንበት ክፍልን ታገኛላችሁ። ከዛው ጋር ቀጥሎ የመጣ ምዕራፍ ነው ይሄኛው። በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። የጾሙና የጸሎቱ ጊዜ 3 ሱባኤ 3 ሳምንት። ማለፊያ እንጀራም አልበላሁም። አሁን ማለፊያ እንጀራ አልበላሁም፣ ስጋና ጠጅም በአፌ አልገባም፣ ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል። እና ለስጋው የሚያስፈልጉትን ነገሮች ሁሉ ከጥሉላት ምግቦች ተከልክሎ ለስጋ የሚያስፈልገውን ነገር ሁሉ ቀንሶ ፍጹም ራሱን በእግዚአብሔር ፊት አዋርዶ በጾምና በጸሎት እንደነበረ ነግሮናል ማለት ነው። እና ይሄ አባቶቻችን የሰጡን ትርጉም ላይ ፍትወተ ስጋን ወይም የስጋን ፈቃድ፣ ፍትወተ ስጋን ለማድከም፣ የስጋን ፈቃድ ለነፍስ ለማስገዛት የምንከለከለው መከልከል ነው ያሉት ለዚህ ነው። እና ዳንኤልም አሁን ከነዚህ ምግቦች ተከልክሎ ፍጹም ሲጾም እናየዋለን። በጾም ድል የምንነሳቸው ጠላቶቻችን አሉ እና ጾምን ጸሎትን እንደው እንደ መሰረታዊ ትርጉም አድርገን የያዝነው ጸሎት የመንፈሳዊ ሕይወት መሰረት ነው ብለን መሰረትነቱን በደንብ በብዛት በእያንዳንዱ ክፍል ላይ ስንመለከት እያነሳን ነበር። ጾም ደግሞ ጠላትን ድል መንሻ ነው። ጠላታችንን ድል የምንነሳበት ኃይል ነው። በጾም ድል የምንነሳቸው ጠላቶቻችን እነማን ናቸው? አንደኛ ፈቃደ ስጋ ነው። ፈቃደ ስጋ ነው። ማር ይስሐቅ እንደተናገረው ለሰው ልጅ የመጀመሪያው እንደውም ጠላቱ የገዛ የስጋ ፈቃዱ ነው። የገዛ የስጋ ፈቃዱ። ሁለተኛ ኃጢአት ነው። ኃጢአትን ከፈቃደ ስጋም ለይተን ያስቀመጥንበት ምክንያት ምንድን ነው? ኃጢአት ከሳሽም ስለሆነ ነው። ጠላትነቱ በፍርድ ሰዓትም እኛን የሚከሰን ስለሆነ ፍርድ እንድንቀበል፣ እንድንኮነን፣ ወደ ሲኦል መውረድ እንዲፈረድብን የሚከሰን የገዛ ስራችን ነው፣ የገዛ ኃጢአታችን ነው። እና ትልቁ ጠላታችን የሰራነው ኃጢአት። ወደዛ ኃጢአት ደግሞ የሚወስደን ምንድነው? በመጀመሪያ ደረጃ ላይ ያስቀመጥነው ፈቃደ ስጋችን ነው። ፈቃደ ስጋችን ከዚሁ ጋር ደግሞ አብሮ የሚተባበር እና እነዚህን ሁለቱን እያስተባበረ እኛን ወደ ጥፋት የሚመራን ደግሞ ትልቁ ጠላት፣ ከሁሉም በስተጀርባ ያለው ደግሞ ኃይል እጅ የዲያብሎስ እጅ ነው። ስለዚህ እነዚህ ሶስቱ ናቸው ጠላቶቻችን። ለሰው ሌላ ጠላት የለውም። ዋናው ትልቁ ጠላት ይሄ ነው። ትልቁ ጠላት እነዚህ ሶስቱ ናቸው እና በሚደንቅ ሁኔታ እነዚህ ሶስቱንም በታላቅ ኃይል እየመታች ድል የምትነሳልን ጾም ነች። አንዳንድ ጊዜ ስንጾም እኛ አሁን የምንመለከተው ስጋ አለመብላታችንን ወይም ለተወሰነ ጊዜ መራባችንን መጠማታችንን ብቻ ይሆናል። ግን በውስጥ በጾም ኃይል የሚሰራውን መንፈሳዊ ስራ ግን አንመለከትም። ያንን ለማየት ነው አሁን ይህንንም ትምህርት እየሰጠን ያለ ነው። እና አንዳንድ ጊዜ ለጾም የምንሰጠው ትርጉም ራሱ የሚያንሰው ለምንድን ነው? ጾም የሚያስፈልግበትን ዓላማ በትክክል ካለመረዳት። ለምንድን ነው ጾም የሚያስፈልገኝ? ለምንድን ነው ጾም የሚያስፈልገኝ? ምክንያቱም ጾማችንን ምግብ ከመብላትና ካለመብላት ጋር፣ ከምግብ ከመከልከልና ካለመከልከል ጋር ብቻ አያይዘን የምንመለከተው ከሆነ በውስጥ ያለውን ዋናውን ትልቁን ዓላማ የምንዘነጋ ከሆነ ለጾም ትክክለኛ አመለካከት አይኖረንም፣ ለጾም ትክክለኛ የሆነ ግንዛቤ አይኖረንም። ስለዚህ በሚመቸን ጊዜ እንጾማለን፣ ባልተመቸን ጊዜ እንተዋዋለን። ጾም የሚፈለገው በዋናነት ጠላቶቻችንን ድል ለመንሳት ነው። አሁን እኛ ያለነው በመንፈሳዊ ሕይወት ውስጥ ሁሉ ጊዜ መንፈሳዊ ውጊያ ውስጥ ነው ያለነው እንላለን። መንፈሳዊ ውጊያ ውስጥ ነው ያለነው እንላለን እና የምንዋጋው የምንታገለው ከማን ጋር ነው? ከገዛ የስጋ ፈቃዳችን ጋር፣ ከሰራነው ኃጢአት ጋር እና በዋናነት ደግሞ ከዲያብሎስ ጋር፣ በዓይን ከማይታዩ ርኩሳን መናፍስት ጋር ነው። እና እነዚህ ጠላቶቻችን እኛን የሚዋጉን በረቀቀ መንገድ፣ በረቀቀ መንገድ። ስለዚህ እንደዛው በረቀቀ መንገድ ደግሞ እነዚህን ጠላቶቻችንን ድል የምትነሳልን አንዷ ትልቋ ጾም ነች። ጾም ነች። ጾም ብቻውን አይከናወንም። ጾም ብቻውን አይከናወንም። ጾም ሊታጀብ ይገባል። ጾም ብቻውን የሚደረግ መንፈሳዊ ስራ አይደለም። በቅዱሳት መጻሕፍት ላይም እንደምናነባው አባቶቻችንም በብዙ መንገድ ተርጉመው እንዳስተማሩን ጾም ብቻውን የሚደረግ አይደለም። ከምግብ መከልከል ብቻ ጾማችንን ጾም አያሰኘውም። ጾማችን በትርጉማችን ላይ ጾም ማለት ከምግብ መከልከል ነው ስንል በዛ እንዳንወስነው ማለት ነው። እና ጾም ባልንጀሮች አሏት። ከእነሱ ጋር አብራ ስትሆን ነው መንፈሳዊ ኃይል የሚኖራት፣ መንፈሳዊ ኃይል የሚኖራት። አለበለዛ እንደው የረሃብ አድማም እንዳይሆንብን መጠንቀቅ ያስፈልጋል ማለት ነው። እና ሰው እኮ ከምግብ በረሃብ ለአድማም ይከለከላል፣ ቸግሮትም ይከለከላል። አሁን ምግብ አጥተው የሚራቡ ሰዎችም አሉ፣ የሚራቡ ሰዎችም አሉ። እና መራባችን አይደለም ዋናው ቁም ነገሩ። ትልቁ አሁን ጾምን መንፈሳዊ ኃይል የሚያጎናጽፏት ባልንጀሮች አሏት። እና አንዱና ትልቁ እንግዲህ እስካሁን ስናየው የመጣ ነው ጸሎት ነው። ጸሎት ነው። ጾም ያለ ጸሎት አይከናወንም። ስለዚህ በጾም ወቅት ለዚህ ነው ይበልጥ አብዝተን እንጸልይ የምንለው። እና ጾምም ኃይል እንዲኖረው፣ የምንጾመው ጾም ኃይል እንዲኖረውና ቅድም እንዳነሳነው እነዛን ጠላቶቻችንን ድል እንዲነሳልን። በነገራችን ላይ እኛ አይታየንም እንጂ ስንጾም ጾማችን ጠላት ዲያብሎስን ኃይል ያሳጠዋል። ጠላት ዲያብሎስን እንደ ጦር ይወጋዋል። ጠላት ዲያብሎስን ድል ይነሳዋል። ይሄ እኛ የተናገርነው፣ እኛ ያስተማርነው ትምህርት አይደለም። ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት እና በረቀቀ መንገድ ጠላት ዲያብሎስ እኛን እንዴት እንደሚፈትነን የሚያውቀው ጌታችን ያዘዘን ጾምን እንድንጾም ያዘዘን ለዚህ ነው፣ ለዚህ ነው። ስለዚህ ጾማችን እንደዚህ መንፈሳዊ ኃይል እንዲኖራት ከምን ጋር መተባበር አለባት? ከጸሎት ጋር። በመጽሐፈ ጦቢት ላይ መልአኩ ቅዱስ ሩፋኤል ለጦቢት የመከረው ምክር አለ። በዚህ በምዕራፍ 12 ላይ የምታገኘው ምን ይላል? ጸሎት ከጾም ከምጽዋትና ከጽድቅ ጋራ መልካም ነው። አሁን እነዚህ ቢተባበሩ መልካም። ይሄ ነው አሁን መንፈሳዊ ሕይወታችን ላይ መጥፋት የለባቸው፣ መኖር አለባቸው የምንላቸው ጾም፣ ጸሎት፣ ምጽዋት። እነዚህ ሶስቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈው አንስተናል። የማቴዎስ ወንጌል ምዕራፍ 6ን አትርሱ። በምዕራፍ 6 በዚህ በመጀመሪያው ጉባኤ ላይ ስለ ክርስቲያናዊ ምግባራት ሲያስተምር መጀመሪያ ያስቀደመው እነዚህ ሶስት ነው። ስለ ጸሎት አስተምሯል።
ቀጥሎ የሚያስተምረው ስለ ጾም ነው፣ እሱንም እንመለከተዋለን። ቀጥሎ የሚያስተምረው ስለ ምጽዋት ነው። እነዚህ የክርስቲያናዊ ስነ ምግባራት ቁንጮዎች ናቸው። የክርስቲያናዊ ስነ ምግባራት አርዕስት ናቸው እና ገና ከጌታ መምጣት በፊት ቀደም ብሎም በብሉይ ኪዳንም ዘመን በመላኩ በቅዱስ ሩፋኤልም እነዚህ ሶስቱ የማይነጣጠሉ የማይለያዩ ጓደኛሞች ባልንጀሮች እንደሆኑ ተነግሮናል። ስለዚህ እነዚህን ሶስቱን ሁል ጊዜ ማስተባበራችንን ማስታወስ ያስፈልጋል። በጾም ወቅት እንጸልያለን። በጾም ወቅት ምጽዋት እንሰጣለን። በጾም ወቅት የጽድቅን ስራ እንሰራለን። እንዲህ ሲተባበሩ እነዚህ ሶስቱ መልካም ነው። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለች እና ጽድቅንና ምጽዋትን የሚያደርጉም ሁሉ ለራሳቸው ሕይወትን ይሞላሉ፣ ሕይወትን ያዘጋጃሉ እና ሕይወት የሚገኝባቸው በጎ ምግባራት ናቸው። እነዚህ ሁለተኛውን ክፍል ስለ ምጽዋት ስንነጋገርም የምናነሳው ነው የሚሆነው ማለት ነው። ስለ እነዚህ የጾም ባልንጀሮችም እንግዲህ ከቅዱሳን አባቶቻችን መካከል ቅዱስ ካሲያን፣ ጆን ካሲያን፣ ዮሐንስ ካሲያን ይህንን ብሏል። ስጋዊ ጾም ብቻውን ፍጹም የሆነ ራስን መግዛትና እውነተኛ ንጽህናን ገንዘብ ለማድረግ በቂ አይደለም፣ በቂ አይደለም። ስጋዊ ጾም አሁን ጾምን በሁለት ከፍሎልናል ይሄ አባት፣ ስጋዊ ጾም፣ መንፈሳዊ ጾም። ጾምን ብቻውን ከያዝነው፣ ከምግብ ብቻ በመከልከል ከወሰንነው ጾማችንን ስጋዊ ጾም፣ ያ ደግሞ ብቻውን ፍጹም የሆነ ራስን መግዛትንና እውነተኛ ንጽህናን ገንዘብ ለማድረግ አያስችለንም እና ራስን መግዛት ያለው ደግሞ የጾም ዓላማ ነው። አባቶቻችን የተረጎሙት ትርጉም ላይ አስታውሱ። ጾም ማለት ዋና ዓላማው ምንድነው? የት ለመድረስ ነው? ፈቃደ ስጋን ለፈቃደ ነፍስ ለማስገዛት፣ ከእግዚአብሔር ይቅርታ ምሕረትን ለማግኘት እና የምንጾምበት ትልቁ ዓላማ ኃጢአታችን እንዲደመሰስ የምንጾምበት ትልቁ ዓላማ እነዚህ ናቸው እና ጠላቶቻችንን ድል ለመንሳት እዛ አያደርሰንም ስጋዊ ጾም ብቻውን። ግን ከምን ጋር አብሮ መተባበር አለበት ይላል ይሄኛው ቅዱስ አባት ደግሞ፣ ከተሰበረ ልብ ጋር፣ ወደ እግዚአብሔር ከሚቀርብ ጥልቅ ጸሎት ጋር፣ ጥልቅ ጸሎት፣ የአንደበት ጸሎት አለ። ስለ ጸሎትም ባለፈው አንስተናል። ጥልቅ ጸሎት ጋር፣ ቅዱሳት መጻሕፍትን አዘውትሮ ከመመልከት ከማንበብ ጋር፣ እንዲሁም ከብርቱ ጥረትና ድካም ጋር አብሮ የሚተባበር ከሆነ ጾማችን ስጋዊ ጾም ከመሆን ይድናል። ስጋዊ ጾም ብቻ ከመሆን ይድናል እና ከነዚህ ጋር አብሮ ሊታጀብ ይገባዋል ብሎ ይህም ቅዱስ አባት አስተምሮናል። ስለዚህ ስለ ጾም ስንነጋገር አንዱ ሌላው መርሳት የሌለብን ነገር፣ ለምንድን ነው ይሄንን የምናነሳው? አሁን የብዙዎቻችንን ጾም ካያችሁት ልማዳዊ ጾም ነው። በቃ ጾሙ የሚገባበትን ቀን እንይዛለን፣ የሚወጣበትን ቀን እናውቃለን። በስንት ሰዓት ምግብ መብላት እንዳለብን እናውቃለን። ለምን ያህል ሰዓት እንደምንቆይ ከምግብ ተከልክለን እንደምንቆይ እናውቃለን። ምን አይነት ምግቦች እንደምንበላ እንደማንበላ እናውቃለን። አሁን ይህንን ሁሉ ካያችሁ ትኩረታችን ምን ላይ ነው? ውጫዊ የሆነው፣ ቁሳዊ የሆነው፣ physical የሆነው ነገር ላይ ብቻ ነው ማለት ነው። እና ያ ጾማችንን ስጋዊ ጾም ያደርገዋል። እና ጾም ከዚህ የበለጠ መንፈሳዊ ትርጉም አለው። መንፈሳዊ ትርጉም አለው። ያ መንፈሳዊ ትርጉም ደግሞ በህይወታችን ውስጥ እንዲተገበር አብረን ከጾም ጋራ መለያየት የሌለባቸውን ጸሎትን፣ ቅዱሳት መጻሕፍትን መመልከት፣ ምጽዋትን፣ በጎ ስራን እነዚህን አስተባብረን ልንይዝ ይገባል ነው የአባቶቻችን ምክር። እና ጾም ባልንጀሮች አሏት የሚለውን መርሳት የለብንም ስለ ጾም ስናነሳ። ስለዚህ በጾም ወቅት ሁል ጊዜ ጾም ሲገባ፣ አሁን እንግዲህ የልደትንም ጾም የሚቀጥለው ሳምንት ከእሮብ ጀምሮ እንጾማለን፣ ከህዳር 15 ጀምሮ። ስለዚህ ከወዲሁ መዘጋጀት ያስፈልጋል። ምንድን ነው በዚህኛው ጾም ምንድን ነው የማደርገው? ምንድን ነው የማደርገው? ጾሜ እውነተኛ ጾም እንዲሆን፣ ጾሜ ከእግዚአብሔር ጋር የሚያስታርቅ እንዲሆን፣ ጾሜ ኃጢአቴን የሚደመስስ እንዲሆን፣ ጾሜ ዲያብሎስን ድል የሚነሳልኝ እንዲሆን፣ መንፈሳዊ ኃይል የምጎናጸፍበት እንዲሆን ምንድን ነው ማድረግ ያለብኝ የሚለው፣ እንዴት ነው በተሰበረ ልብ ሆኜ ወደ እግዚአብሔር የምቀርበው? እንዴት ነው፣ ምን አይነት ጸሎቶች ጨምሬ ልጸልይ? ምን አይነት መጽሐፍቶችን ላንብብ? እንደዚህ አይነት ዝግጅቶችን ማድረግ ያስፈልጋል። ወደ ጾም ስንገባ ሁሉ ጊዜ ጾማችን እውነተኛ ጾም እንዲሆን።
በቀጥለን አሁን ባለው ክፍል ውስጥ ስለ ጾም አስፈላጊነት እንነጋገራለን። ያው አንደኛ ከትርጉሙ ነው የምንነሳው። አባቶቻችን በፍትሐ ነገሥት በአንቀጽ 15 ላይ ያስቀመጡት ላይ ቢያንስ ሶስት ጥቅሞችን አንስተውልናል። እነሱን በመመልከት እንጀምር። አንደኛው ያነሱልን ጥቅም ምንድነው? ከመ ያድክም ኃይለ ፍትወት ወትትአዘዝ ለነፍስ ነባቢት፣ የፈቲውን ኃይል ለማድከም ስጋም ለነፍስ ለነባቢት ነፍስ እንድትታዘዝ ለማድረግ ነው ብለዋል። ስለዚህ እዚህ ጋር አሁን ያስቀመጡልን አንዱ የጾም ጥቅም ምንድነው? የሚጾም ሰው በጾማችን አንዱ የምናገኘው ጥቅም ምንድነው? ፈቃደ ስጋችንን ለፈቃደ ነፍሳችን ማስገዛት እንችላለን። የጾም ትልቁ ጥቅሙ ይሄ ነው። እንዲህ በምናደርግበት ሰዓት አሁን ከጠላቶቻችን ውስጥ የትኛውን እየመታን ነው ማለት ነው? እዚሁ ላይ የተጠቀሰልን አለ። ፍትወተ ስጋ፣ የስጋ ፈቃድ። የስጋ ፈቃድ በምንጾምበት ወቅት የስጋ ፈቃድ አንዱ የሚነሳሳው በምንድን ነው? በምንበላው፣ በምንጠጣው፣ ከምግብና ከመጠጥ ነው የፍትወት ኃይል አንዱ የሚቀሰቀሰው። እና እንዲያውም አባቶቻችን በምሳሌ እንዳስተማሩት እስቲ ያንን ለሚቀጥለው ሳምንት ሙሉ መልእክቱን ይዤላችሁ ለመምጣት እሞክራለሁ። እና አንድ ሰው አንድ በውትድርናው ዓለም ውስጥ ጠላት እንዲንበረከክ ለማድረግ መጀመሪያ የሚደረገው ለምንድን ነው? ጠላት ለምሳሌ በከተማ ውስጥ ከሆነ ያለው የከተማውን ለምሳሌ የውሃ ምንጭ በመዝጋት እንዲጠማ በማድረግ ወይም ምግብ የሚያገኝበትን ወይም መንገድ በመዝጋት ኃይሉን እንዲያጣ ጠላት እንዲንበረከክ በማድረግ ነው ድል የሚገኘው ብሎ ያስተማረ ቅዱስ አባት አለ። እና ልክ እንደዚሁ አሁን የምንጾምበት አንዱ ዓላማ ለዚህ ነው። ፈቃደ ስጋችን የሚመገበው ምንድን ነው? የምንበላውንና የምንጠጣውን ነው። እና ስጋችንን ስናስርብ፣ ከምንበላው ከምንጠጣው ስንቀንስ የስጋ ፈቃዳችን እየተዳከመ ይሄዳል ማለት ነው። የስጋ ፈቃዳችን ሲዳከም ደግሞ ነፍሳችን ስጋችንን መግዛት ትችላለች እና ነፍሳችን ስጋ ቆሞ እንዲጸልይ ማድረግ ትችላለች። በጎ ስራ እንዲሰራ ማድረግ ትችላለች። መንፈሳዊ ነገርን እንዲያስብ ማድረግ ትችላለች። እና ስለዚህ ፈቃደ ስጋን ለፈቃደ ነፍስ ማስገዛት በጣም አንዱ የክርስትናችን አንዱ ትልቁ ዓላማችን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 12 ላይ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። አሁን እኛ የተጠራነው እንደ ስጋ ፈቃድ እንድንኖር አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ ትሞታላችሁ። ፍጻሜው ሞት ነው። የስጋን ፈቃድ መከተል ፍጻሜው ሞት ነው። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እና አሁን በመንፈስ መኖር፣ ከእግዚአብሔር ጋር መኖር፣ የስጋ ፈቃድን ድል መንሳት፣ ይሄ አንዱ የተጠራንበት ትልቁ ዓላማ ነው። በገላትያ ምዕራፍ 5 ላይ ብዙ ጊዜ እንደምንማረው ሐዋርያው ቅዱስ ጳውሎስ የስጋ ስራዎችንና የመንፈስ ፍሬዎችን ለይቶ አስቀምጦልናል። የዘረዘራቸው ወደ 16 የሚሆኑ የስጋ ስራዎች አሉ። የዘረዘራቸው ወደ 9 የሚሆኑ የመንፈስ ፍሬዎች አሉ። እና ቅዱስ ጳውሎስ ከነዚህ ከስጋ ስራዎች ተለይተን በመንፈስ እንድንመላለስ፣ መንፈሳዊ ፍሬን እንድናፈራ፣ የስጋ ስራዎቹን ብንከተልና ብናደርግ ፍጻሜያችን ሞት እንደሆነ፣ የእግዚአብሔርን መንግስት ከቶኑ እንደማንወርስ ነግሮናል፣ አስተምሮናል። ገላትያ ምዕራፍ 5ን ተመልከቱት። እና አሁን ይሄ ትልቁ አንዱ የተጠራንበት ዓላማ ነው። የስጋ ፈቃድ አንዱ የመጀመሪያው ትልቁ ጠላታችን ነው ብለናል። እና ያንን የስጋ ጠላታችንን መግዛት ያስፈልጋል፣ መያዝ ያስፈልጋል፣ ከመስመር እንዳይወጣ መያዝ ያስፈልጋል። እና የስጋ ፈቃዳችንን አንዱ የምንይዝበት መሳሪያ ጾም ነው። እና ለዚህ ነው ጾም በጣም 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 አስፈላጊ ነው። በጣም በጣም አስፈላጊ ነው የምንለው ለዚህ ነው።
እና ጠላቶቻችንን ድል ካልነሳናቸው፣ ካላደከምናቸው ድል መነሳታችን አይቀርም፣ ድል መነሳታችን አይቀርም እና ይህንን ማሰብ ያስፈልጋል። ሌላው ሁለተኛው የጾም አስፈላጊነት እንግዲህ በዚሁ በፍትሐ ነገሥት በአንቀጽ 15 ቅድም ባነበብነው ላይ የተቀመጠልን ምንድን ነው? ስርየተ ኃጢአት ነው፣ ወይም ኃጢአትን ለማስተስረይ የእግዚአብሔርን ምሕረት ታበዛለች ጾም። እግዚአብሔር ይቅር እንዲል፣ እግዚአብሔር እንዲራራ ታደርጋለች። የሰራነውን ኃጢአት እንዲተውልን፣ የበደልነውን በደል እንዲተውልን ታደርጋለች። ይኸውን በተለይ እኛ ሁላችንም የተሰባሰብነው በንስሐ ሕይወታችን ለማደግ ነው። የተሰባሰብንበትም ትልቁ ዓላማ ስለ ንስሐ ሕይወታችን ለመመካከር ነው። በንስሐ ሕይወት ውስጥ አንዱ ትልቁ ከሚያስፈልጉን ነገሮች ውስጥ ምንድን ነው? የኃጢአት ስርየትን የምናገኝባቸው መንፈሳዊ ስራዎች ናቸው እና እነዚህን አሁን እየለየን እየለየን እያስቀመጥን እየተማማርን መተናል እና አንዱ ከዚሁ ጋር መረሳት የሌለበት ትልቁ ጾም ነው። ጾም ነው እና በጾም እግዚአብሔር ኃጢአትን ይቅር ይላል። በጾም እግዚአብሔር በደልን ይፍቃል። ለዚህ ነው እንግዲህ አንዳንድ ጊዜ በቀኖናም አባቶቻችን እንድንጾም የሚያዙ፣ የሰራነው ኃጢአት የሚፋቀው በጾምም ጭምር ስለሆነ እና ጾም ኃጢአትን ታስተሰርያለች፣ እግዚአብሔርም ይቅር ይላል፣ ይራራል ስንጾም። ለዚህ ምሳሌ የሚሆኑን አሉ፣ እናነሳለን በኋላ ላይ። በጾም ወቅት ግን ደግሞ አንዱ ስለ ኃጢአት ይቅርታ እግዚአብሔርን መለመን፣ በእግዚአብሔር ፊት ራስን ማዋረድ ያስፈልጋል። በመጽሐፈ ነህምያ ላይ ምዕራፍ 1 ላይ ስትመለከቱ ነህምያ ከምርኮ በኋላ፣ ከባቢሎን ምርኮ በኋላ የተነሳ የእግዚአብሔር አገልጋይ ነው። ኢየሩሳሌም የፈረሰችበት፣ ቤተ መቅደሱ የተቃጠለበት፣ ንዋያተ ቅድሳቱ እስራኤላውያን ራሱ የተማረኩበት፣ በጣም አሳዛኝ የእስራኤል ታሪክ የተፈጸመበት ዘመን እና እኛም ልክ አሁን ለምሳሌ ልባችን የሚደማበት በሀገራችን ጉዳይ የምናዝንበት ነገር አለ እና ከዚህም በበለጠ ኢየሩሳሌም የጠፋችበት የተደመሰሰችበት ወቅት ነበር እና ልክ እንደዚህ በነበረበት ሰዓት አሁን ነህምያ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እንዴት ነች ኢየሩሳሌም? የተረፉት አይሁድ፣ ከምርኮ የተረፉት አይሁድ እንዴት ናቸው ብዬ ጠየቅኩት። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ ይላል። አሁን ይሄ ልብን የሚያደማ ነው። በተለይ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ለሚሉ ለእስራኤላውያን ኢየሩሳሌም ማለት በልባቸው ላይ የታተመች፣ ያለ እርሷ ማንነት የሌላቸው፣ ማንነታቸው ያለ ኢየሩሳሌም ያለ ቤተ መቅደሱ ለአይሁድ ምንም ማንነት የላቸው። ማንነታቸው ሁሉ የተመሰረተው በቤተ መቅደሱ፣ በአምልኮተ እግዚአብሔሩ፣ በኢየሩሳሌም በከተማዋ ላይ ነው እና በሀገሪቱ ላይ ነው እና የኛም ልክ እንዲሁ እንዲሆንልን ነው አሁን ትልቁ ጸሎታችን። በእውነት አሁን ያለንበት ዘመን እንደው ከትምህርታችንም ትንሽ ወጣ እንዳንል እንጂ እጅግ የሚያሳዝን ዘመን ላይ ነው ያለነው እና ሀገር እንደ ቀላል የምትታይበት፣ ትፍረስ የምትባልበት ዘመን ላይ ነው ያለነው እና የሀገር ፍቅር ከብዙ ሰዎች ልቦና ውስጥ የጠፋበት፣ እርስ በርስ መተሳሰብ፣ አንድነት፣ እነዚህ ሁሉ የጠፉበት ጊዜ ላይ ነው ያለነው። መጸለይ ያስፈልጋል። ክርስቲያኖች መጸለይ ያስፈልጋል። እግዚአብሔር የቀደመ ኢትዮጵያዊ ማንነታችንን እንዲመልስልን፣ ሁላችንም በፍቅር በአንድነት የምንኖርባት ሀገር እንዲያደርግልን ሁላችንም በጸሎት መለመን ያስፈልጋል እና ኢየሩሳሌም ልክ እንደዚህ በመከራ ውስጥ የነበረችበት ጊዜ ነበር እና ያንን በሰማው ጊዜ በሮቿን በእሳት ተቃጥለዋል ባሉኝ ጊዜ፣ ይህንን ቃል በሰማው ጊዜ ይላል ተቀምጬ አለቀስኩ አለቀስኩ። አሁንም ለኢትዮጵያችንም ልክ እንደዚሁ ቁጭ ብለን በእውነት በእግዚአብሔር ፊት ማልቀስ ይገባል ክርስቲያኖች። አያሌ ቀንም አዝን ነበረ፣ በሰማይም አምላክ ፊት እጾምና እጸልይ ነበረ። አሁን ከዚህ አባትም ለምሳሌ አንዱ የምናየው ነገር ምንድን ነው? ይህ አሁን የፈቃድ ጾም፣ ማንም አላዘዘው ነህምያ ግን በጾም በጸሎት እግዚአብሔር ይቅር እንደሚል፣ እንደሚራራ፣ ኃጢአትን እንደሚያስተሰርይ፣ በደልን እንዲደመስስ። ምክንያቱም በእስራኤላውያን ላይ ይሄ ሁሉ መከራ የመጣባቸው በበደላቸው ነው፣ በኃጢአታቸው።
በእኛም ላይ መከራ የሚመጣው እኮ በበደላችንና በኃጢአታችን ነው። እና መከራ ሲመጣ ወደ እግዚአብሔር ራስን አዋርዶ የእግዚአብሔርን ይቅርታና ምሕረት መለመን የሚያስፈልገው ሁሉ የሚመጣው በመከራችን፣ በኃጢአት፣ በገዛ ስራችን ስለሆነ። ስለዚህ ተቀምጬ አለቀስኩ፣ አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። እና ስንጾም እስቲ ክርስቲያኖች ኢትዮጵያንም እያሰብናት እንጹም፣ ሀገራችንን እያሰብናት እንጹም፣ የህዝባችንን መከራ እያሰብን እንጹም። አሁን በጾም የእግዚአብሔር ምሕረት ይታደላል፣ የእግዚአብሔር ይቅርታ ይሰጣል፣ እግዚአብሔር የምሕረት ፊቱን ያዞራል ብለናል። እና ምክንያቱም እግዚአብሔር ወዶ የሚቀበለው ነው ጾም። ነህምያ ምን አለ? እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህን ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃል። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት በፊትህ እናዘዛለሁ። እና የንስሐ አንዱ ትልቁ ክፍል ይሄ ነው ብለን ነበር አይደለም? ባለፈው ስንማማር በጸሎት ወቅት ኃጢአትን መናዘዝ የራስን ብቻ ኃጢአት አይደለም፣ የወገንንም የሌላውንም ኃጢአት መናዘዝ፣ አብረን ራሳችንን አንድ አካል አድርገን ኃጢአትን መናዘዝ፣ በድለናል ማለት። እኔና የአባቴ ቤት በድለናል አለ። ይህንን ቃል ነው የፈለግነው። አያችሁ፣ እኔና የአባቴ ቤት፣ እኔና የአባቴ ቤት። ነህምያ ራሱንም አላወጣም። እኔም ወገኔም የአባቴ ቤትም በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል፣ ለባሪያህም ለሙሴ ያዘዝከውን ትእዛዝና ስርዓት ሕግም አልጠበቅንም እያለ እንዲህ ሲናዘዝ በእግዚአብሔር ፊት ሲለምን እናያለን። ከዚህ በኋላ እንግዲህ ነህምያን እንዴት እንዳስነሳው፣ ቤተ መቅደሱን መልሶ እንዴት እንዲሰራ እንዳደረገው ታነባላችሁ። እግዚአብሔር ይታረቃል፣ እግዚአብሔር ይቅር ይላል፣ እግዚአብሔር የምሕረት ፊቱን ይመልሳል። እንዲሁ ነው የሀገራችንም ታሪክ እንዲሁ ነው፣ ይለወጣል። እግዚአብሔር የማይቀይረው፣ የማይለውጠው፣ የማያሳልፈው መከራ የለም፣ መከራ የለም። በመከራ ውስጥ ግን እኛ እንዳንጠፋ፣ በመከራ ውስጥ ግን እኛ እንዳንለወጥ፣ በመከራ ውስጥ ማንነታችንን እንዳንተው፣ በመከራ ውስጥ እግዚአብሔርን ይበልጥ የሚያሳዝነው ነገር እንዳናደርግ ነው መጠንቀቅ ያለብን። በመከራ ውስጥ ጸንተን እግዚአብሔርን በጾምና በጸሎት መጠየቅ ያስፈልጋል። ለምን? ጾም፣ ጸሎት ሲተባበሩ ሁለቱ ኃጢአትን ያስተሰርያል፣ የእግዚአብሔር ምሕረት ያበዛል። የእግዚአብሔር ምሕረት ያበዛል። የእግዚአብሔርን ምሕረት እንድንቀበል ያደርገናል። ሰብአ ነነዌ ሁል ጊዜ በየዓመቱ የምንማረው ታሪክ ነው፣ በስፋት አንመለከተውም። ታስታውሳላችሁ። እግዚአብሔር እገለብጣታለሁ፣ እግዚአብሔር አጠፋታለሁ ያላትን ከተማ በምህረት ጎብኝቷታል። ከፈረደው ፍርድ ተመልሷል። ስለዚህ እግዚአብሔር የተናገረውን የፈረደውን ፍርድ እንኳን እንዲመልስ ያደርገዋል ጾምና ጸሎት ሲተባበር። እና በጾም የዳነች ከተማ ነች። በጾም የተፈረደባት ፍርድ የሰው ፍርድ አይደለም፣ የአምላክ ፍርድ የተነሳላት ከተማ ነች ነነዌ። በምስሉ ላይ እንደምታዩት ከሕፃን እስከ አዋቂ 3 ቀን 3 ሌሊት ጾመው እግዚአብሔር የፈረደውን ፍርድ አንስቶላቸዋል። ሌላ ምናልባት እንደው ተጨማሪ ምሳሌ እንዲሆነን አክዓብን ማንሳት እንችላለን። አክዓብ በነቢዩ በኤልሳ ዘመን የነበረ ንጉስ ነው። በደለኛ ንጉስ ነው። ሚስቱም ክፉ ሴት ነች፣ ኤልዛቤል። ካህናተ እግዚአብሔርን በሰይፍ ያስፈጁ፣ ጣዖታት እንዲመለኩ ያደረጉ፣ ካህናተ ጣዖታት እንዲበዙ ያደረጉ ናቸው እና እግዚአብሔር በጣም ያዘነባቸው። በዚህ ምዕራፍ ላይ ደግሞ ምዕራፍ 20 ላይ፣ አንደኛ ነገሥት ምዕራፍ 20 ላይ የምታዩት አክዓብ የአባቶቼን ርስት አልሰጥም ያለው ናቡቴን በሚስቱ በኤልዛቤል ተመክሮ ናቡቴን በግፍ አስገድለውታል። በግፍ አስገድለውታል። አሁን እግዚአብሔር የናቡቴን ደም ሲፈስ፣ ናቡቴ በግፍ ሲገደል፣ የአባቶቼን ርስት አልሰጥም ስላለ በግፍ ሲገደል፣ አሁን እግዚአብሔር ኤልያስን ላከው። የእግዚአብሔርም ቃል ወደ ቴስብያዊው ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉስ አክዓብን ትገናኝ ዘንድ ውረድ። በሰማርያ በሰሜኑ ክፍል እስራኤል ለሁለት ተከፍለው ስለነበረ ነው። እነሆ የወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል ገድለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል ውሾች የናቡቴን ደም በላሱበት ስፍራ የአንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። እግዚአብሔር ፈርዷል። እግዚአብሔር ፈረደ። እግዚአብሔር ፈረደ።
የናቡቴን ደም ውሾች እንደላሱት ያንተንም ደም ውሾች ይልሱታል ብለህ ንገረው። እንዲህ እያለ እግዚአብሔር በአክዓብ ላይ የፈረደበትን እጅግ የሚያስፈራ ፍርድ ታነባላችሁ። እያለፍን እያለፍን ነው እዚህ ላይ ያስቀመጥነው። እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ፣ ከአክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ። እንዲህ እያለ እግዚአብሔር ፈረደበት። ቁጥር 27 ላይ አክዓብም ይህንን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስ ብሎም ሄደ ይላል። እና አሁን አክዓብ እንደተመለሰ ታያላችሁ። እንደተመለሰ እንደደነገጠ እግዚአብሔር ይህንን ፍርድ በኤልያስ በኩል ሲያሰማው ደነገጠ። ግን ደንግጦ ምንድን ነው ያደረገው? ወዲያው ነው ጾመ፣ በማቅ ላይ ተኛ፣ ራሱን አዋረደ፣ ራሱን አዋረደ። እግዚአብሔር ወዲያውኑ እዛው ቁጥር 28 እና 29 ላይ ምን አለ? መለስ ብሎ እግዚአብሔር እንዲህ አለው ለኤልያስ፣ አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላደርግም፣ ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ መጣ። አያችሁ እግዚአብሔር እንዴት ቶሎ ፈጥኖ እንደሚራራ። የሚጾም ሰው፣ ሰው ሲጾም እግዚአብሔር እንዲራራ፣ ጠርግሃለሁ፣ ፈጽሜ አጠፋሃለሁ ያለውን አክዓብን እግዚአብሔር ታግሶታል፣ ታግሶታል። ቢያንስ ፍርዱን ከእሱ ዘመን አሻግሮለታል። እና እግዚአብሔር ይራራል። በእውነት በፊቱ በጾም ራሳችንን ስናዋርድ እግዚአብሔር ይራራል፣ ምሕረትን ይቅርታን ያደርጋል። እንግዲህ የጾምን ኃይል ተመልከቱ፣ የጾምን ኃይል ተመልከቱ። ምን ያህል እግዚአብሔር ልቡ እንዲራራ እንደምታደርግ፣ ምን ያህል እግዚአብሔር የፈረደውን ፍርድ እንዲመልስ፣ የተቃጣውን መቅሰፍት በምህረት እንዲለውጥ እንደምታደርግ ማየት ትችላላችሁ። እኒህን የመሳሰሉ ብዙ የመጽሐፍ ቅዱስ ታሪኮችን ማየት እንችላለን። ጾም ትልቅ ኃይል አላት። ጾም ትልቅ ኃይል አላት። ስለዚህ ጾምን እንደው እንደ ተርታ ነገር እንዳናየው ክርስቲያኖች። ብዙ ጊዜ አሁን ጾማችን በጥንቃቄ አንጾምም። ብዙ ሰው አለ በጥንቃቄ የማይጾም፣ በጥንቃቄ የማይጾም። እና ይህንን የጾምን ኃይል ካለመረዳት ነው፣ ካለመረዳት። ጾም እንዲህ አይነት ኃይል ካላት፣ በእውነት የእግዚአብሔር ምሕረት ይህን ያህል የምታነሳሳ ከሆነች፣ እግዚአብሔር በምሕረት ዓይኑ እንዲመለከተን፣ ኃጢአታችን ይቅር እንዲልልን፣ የፈረደውን ፍርድ እንዲመልስልን፣ ያመጣውን መቅሰፍት እንዲያነሳልን የምታደርግ ከሆነ ለምን አንጾምም? ተጠንቅቀንስ ለምን አንጾምም? ስለዚህ በጾም ይህን ያህል ጥቅም ይገኛል ነው። እና የጾም አስፈላጊነት ላይ ኃጢአትን ሁለተኛ ያነሳ ነው፣ ኃጢአትን ታስተሰርያለች፣ የእግዚአብሔርን ምሕረት ታበዛለች፣ የእግዚአብሔርን ይቅርታ ታሰጣለች። ሶስተኛ በዚህ በፍትሐ ነገሥቱ ላይ የተጠቀሰልን ወብዝኀ ዕሴት ብለው የገለጹልን አባቶቻችን ዋጋን ታበዛለች። እሴት ዋጋን ታበዛለች። የሚጾም ሰው ዋጋው ይበዛለታል፣ ጸጋ ክብር ይታደለዋል። ጸጋ ክብር ይታደለዋል። አሁን እዚህ ላይ ብዙ ማብራሪያ አያስፈልገውም መቼስ፣ የብዙ የቅዱሳን አባቶቻችን ታሪክ እኮ የሚያሳየን ይህንን ነው። እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እንዲህ ያሉትን በጾም ብዙ ተጋድሎ የፈጸሙትን አባቶቻችን ጸጋቸው ክብራቸው የበዛላቸው በምንድን ነው? ስለ ጾሙ ስለ ጸለዩ ነው። ጾም ክብርን ታበዛለች። በጾምን ቁጥር ከእግዚአብሔር የምንቀበለው ዋጋ አለ፣ ክብር አለ፣ ክብር አለ። እና ለዚህ ነው አሁን ጾም የአዲስ ኪዳን ሕግ ምንድን ነው? የትሩፋት ሕግ ነው። የትሩፋት ሕግ ነው። የአዋጅ ጾም አለ፣ የታወጀልን አዋጅ ግዴታ ሁላችንም እንድንጾመው፣ ግን በእሱ እንድንወሰንም አይደለም። የበለጠ ዋጋውን ማብዛት የሚፈልግ ሰው ካለ አብዝቶ ይጾማል፣ በግሉ ይጾማል። ዋጋን ታበዛለች ጾም፣ ዋጋን ታበዛለች። እና እሱም በኋላ የግልና የአዋጅም ጾም ስንመለከት እንመለከተዋለን። እነዚህ ናቸው። ሌላው አራተኛ እንግዲህ ዋናውን ትልቁን ጠላታችንን ድል ለመንሳትም ትረዳናለች ጾም። ይህንንም መርሳት የለብንም። በማናየው በረቀቀ ሁኔታ ቅድም እንዳልነው ጠላት ዲያብሎስን ኃይሉን ታደክመዋለች። ጠላት ዲያብሎስን ታሸንፍልናለች። ጠላት ዲያብሎስን ከኛ ታርቀዋለች። ስንጾም ጾማችን ይህንን ኃይል ታጎናጽፈናለች። ይህንን በሁለት መንገድ ማየት እንችላለን ከቅዱስ ወንጌል ላይ። አንደኛ የማቴዎስ ወንጌል ምዕራፍ 4 ላይ በዚህ በምስሉ ላይ እንደምትመለከቱት ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሟል። 40 ቀን 40 ሌሊት ጾሟል። ለምንድን ነው የጾመው እሱ? አሁን በጾም ቅድም ያነሳናቸውን እስቲ ምክንያቶች እናንሳቸው። ምክንያቶች እናንሳቸው። እንግዲህ የመጀመሪያ ያልነው ምንድን ነው? የመጀመሪያ ያልነው ምንድን ነው? ፈቃደ ስጋ ለፈቃደ ነፍስ ለማስገዛት ነው ጾም የሚያስፈልገው ብለናል።
አሁን ለጌታ ይሄ ያስፈልገዋል? አያስፈልገውም፣ አያስፈልገውም። በሱ ዘንድ ፈቃደ ስጋ የለም፣ ፈቃደ ስጋ የለም። እና ኃጢአትን ለማስተስረይ የእግዚአብሔርን ምሕረት ለመቀበል ብለናል። ሁለተኛ ጾም፣ እኛ የምንጾመው እሱ ኃጢአት የሌለበት ንጹሕ ነው። ምሕረትን የሚሰጥ እንጂ ምሕረትን የሚቀበል አይደለም፣ ራሱ እግዚአብሔር ስለሆነ። ዋጋን ታበዛለች ብለናል። ጌታ አሁን የሌለው የቀረበት ዋጋ ኖሮ የሚጨመርለት ዋጋ ኖሮ አይደለም። እሱ ዋጋን የሚሰጥ እንጂ ዋጋን የሚቀበል አይደለም። ዋጋዬ ከእኔ ጋር ነው ነው ያለው። አልፋና ኦሜጋ እኔ ነኝ። የራዕየ ዮሐንስ ምዕራፍ 22 ላይ ዋጋዬ ከእኔ፣ የእያንዳንዱ ዋጋ በእጄ ላይ ነው ያለው። እና የሁላችን ዋጋ በእጁ ላይ ያለ እንጂ ከእሱ እንቀበላለን እንጂ እሱ የማይሰጡት ባለጸጋ ነው ጌታችን ኢየሱስ ክርስቶስ። ታዲያ ለምንድን ነው የጾመው? ለምንድን ነው የጾመው? ለምንድን ነው የጾመው? ጹሙ ለማለት እኮ ነው ክርስቲያኖች፣ ጹሙ ለማለት የጾምን ታላቅነት ለማሳየት ነው፣ ለማሳየት። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ከጾመው መንገድ የሰራልን እሱ ነው እኮ። አሁን ወደ መንግስተ ሰማያት መርቶ የሚያስገባን መሪያችን፣ በኩራችን፣ ፊት አውራሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ፊት ለፊት ፊት ለፊት እየሄደ ወደ መንግስተ ሰማያት የሚያስገቡንን ጠላቶቻችን ድል የምነሳባቸውን እነዛን ሁሉ እየሰራ፣ እያስተማረ ብቻ አይደለም፣ በተግባር እየሰራ ያሳየን መድኃኒታችን ኢየሱስ ክርስቶስ። ጾመ፣ ጾመ፣ 40 ቀን 40 ሌሊት ጾመ። ከዛ በኋላ ምንድን ነው ያለው? ልክ ጾሙን እንደፈጸመ ፈታኙ መጣ ይላል። ፈታኙ መጣ፣ ጠላት ዲያብሎስ መጣ። በሶስት የተለያዩ ፈተናዎች ፈተነው፣ ፈተነው። ሶስቱንም ፈተናዎች ጌታችን ድል ነሳ። አሁን ይሄ ለእኛ ትምህርት እኮ ነው፣ ለእኛ ትምህርት ነው። ሰይጣንም አሁን እስቲ ድፍረት ኖሮት አቅም ኖሮት ጌታን የሚፈትንበት አቅም ኖሮት አይደለም። ይሄ ሁሉ የተደረገ ለምንድን ነው? አሁን እኛ የሚፈትነን ጠላት ዲያብሎስ እንዳለብን እንድናውቅ፣ ያንን ጠላታችንን ደግሞ ድል የምነሳው መቼ ነው? በጾም በጸሎት ህይወታችን የታጀበ ሲሆን፣ ስንጾም ስንጸልይ እንደሆነ ነው። እና ጌታ ጾሞ ጠላት ዲያብሎስን በተለያየ መንገድ እየመጣ ሲፈትነው ድል እንደነሳው እኛም ብንጾም በተለያየ መንገድ እየመጣ በየቀኑ የሚፈትነንን ጠላት ዲያብሎስን ድል መንሳት እንችላለን። አሁን ተመልከቱ እንግዲህ በረቀቀ ሁኔታ ጾም እንዴት ረቂቅ የሆነውን ጠላታችንን ዲያብሎስ በረቀቀ መንገድ ወደኛ የሚመጣውን ጠላት ዲያብሎስን እንዴት ድል እንደምትነሳልን ማየት እንችላለን። እና ጾማችንን እንደ ቀላል ነገር አድርገን አንቁጠረው። ክርስቲያኖች፣ እንደ ቀላል ነገር አድርገን አንቁጠረው። ትልቁ መሳሪያችን፣ ትልቁ ጠላት ዲያብሎስ የምናደክምበት መሳሪያችን። እንዲሁም በሌላ ቦታ ላይ ጌታችን ኢየሱስ ክርስቶስ በግልጽ በግልጽ ጠንከር ያለውን ፈተና የሚያመጣ ክፉ ጋኔን ድል የሚነሳው ጠንከር ባለ የጸሎትና የጾም ሕይወት እንደሆነ ጌታ አስተምሯል። ይሄ እንግዲህ በደብረ ታቦር ክብሩን ጌታ ከገለጠ በኋላ ልክ ከተራራው ላይ ሲወርድ አንድ ሰው ወደ ጌታ ቀርቦ እየሰገደ ለምኖታል። ልጄን ክፉ ጋኔን ይዞ ያሰቃየዋል፣ ያሰቃየዋል። አንድ ጊዜ በእሳት ላይ ይጥለዋል፣ አንድ ጊዜ ወደ ገደል ይወስደዋል እና እንዲህ እያደረገ ልጄን ያሰቃየዋል። ወደ ደቀ መዛሙርት ወሰድኩት፣ እነሱ ግን ሊያድኑ አልተቻላቸውም፣ ሊያድኑት አልተቻላቸውም ብሎ ወደ ጌታ ይዞት መጣ። ጌታችን ኢየሱስ ክርስቶስ ምን አለ? እንግዲህ ይሄ ነው ከበስተጀርባ ያለው ታሪክ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ መልሶ የማታምን ጠማማ ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደዚህ አምጡልኝ አለ። ጌታችን ኢየሱስም ገሰጸውና ጋኔኑ ከእርሱ ወጣ ይላል። በዚያች ሰዓትም ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው ጌታችን ኢየሱስን ስለምንድን ነው እኛ ማውጣት የተሳነን አሉት። ስለምን ነው ማውጣት የተሳነን አሉት። ጌታ ኢየሱስም ስለ እምነታችሁ መጉደል ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገር የለም ካለ በኋላ አሁን ቁጥር 21 ላይ ጌታ የተናገረውን ልብ ብላችሁ አድምጡ። ይህ አይነት ግን ያለ ጾምና ጸሎት አይወጣም። እንዲህ ያለው ክፉ ጋኔን ግን ያለ ጾምና ያለ ጸሎት አይወጣም። ደቀ መዛሙርቱ አሁን ያለነው ምዕራፍ 17 ላይ ነው። የማቴዎስ ወንጌል ምዕራፍ 10 ላይ ብትመለከቱ ጌታችን ኢየሱስ ክርስቶስ በአጋንንት ላይ ስልጣን ሰጥቷቸዋል።
አጋንንትን እንዲያወጡ በየመንደሩም እየገቡ ማስተማር ጀምረዋል። አጋንንትንም አውጥተዋል፣ ድውያንንም ፈውሰዋል። ይሄኛውን ክፉ ጋኔን ግን ማውጣት አልተቻላቸውም ነበረ ደቀ መዛሙርቱ። ጌታችን ኢየሱስ ክርስቶስ አንደኛ ስለ እምነታችሁ ማነስ ነው ብሏል። ግን ደግሞ መጨረሻ ላይ ምን አለ? እንዲህ ያለው ክፉ ጋኔን ያለ ጾምና ያለ ጸሎት አይወጣም። አሁን ገና ደቀ መዛሙርቱ በጾም በጸሎት የሚተጉበት፣ የመንፈስ ቅዱስን ጸጋ ተቀብለው ታድሰው የሚጾሙበት የሚጸልዩበት ጊዜው ገና ስለነበረ ጌታችን ኢየሱስ ክርስቶስ እንዲህ ያለውን ክፉ ጋኔን ማዘዝ የምትችሉት፣ ድል መንሳት የምትችሉት የጾም የጸሎት ሕይወት ሲኖራችሁ ነው ብሎ ጌታ አስተምሯል። እንግዲህ ተመልከቱ፣ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ስለ ጾም አስፈላጊነት ሲናገር እንግዲህ እንዲህ ባለ ሁኔታ እንኳን ክፉውን ጋኔን እንኳን ድል የምነሳው በጾም በጸሎት እንደሆነ አስተምሮናል። ስለዚህ ጾም ጠላትንም ድል የምነሳበት ኃይል ነው። እንግዲህ ስለ ጾም የተናገሩ ቅዱሳን አባቶቻችንን እናንሳና እያጠቃለልን እንሄዳለን የዛሬውን ትምህርት። እንግዲህ እነዚህን በአራት ስለ ጾም ጥቅም ብዙ ነገር ማለት እንችላለን፣ ብዙ መዘርዘር እንችላለን። አራቱ ግን ይበቃናል። ቅዱስ ዮሐንስ አፈወርቅም እንደዚህ አለ ስለ ጾም አስፈላጊነት ሲያስተምር የዳንኤልንና የሰለስቱ ደቂቅን ጾምና የነቢዩ ዮናስንም ታሪክ በተናገረበት መጽሐፉ ላይ ነው፣ ባስተማረው ትምህርት ላይ ነው ይህንን የተናገረው። ሰለስቱ ደቂቅ በባቢሎን በሚያቃጥል እሳት ውስጥ ተጥለው እንዴት ሳይቃጠሉ በደህና ወጡ ይለናል ጥያቄው። እንዴት ሊወጡ ቻሉ? በሚያቃጥል እሳት ውስጥ ተጥለው እንዴት ወጡ? የተራቡት አናብስትስ እንዴት በዳንኤል ፊት እንደ ለማዳ በጎች ሆኑ? ምንድን ነው የአናብስቱን አፍ የዘጋው? ምንድን ነው? ምንድን ነው? የሚንበለበለውን ወታደሮቹን ገና በወላፈኑ እየጠለፈ የገደለውን ያንን የባቢሎንን እሳት የማይባላ የማያቃጥል ያደረገው ምንድን ነው? ጾምን ጠይቃት መልሱን ትነግርሃለች ይላል። ጾምን ጠይቃት መልሱን ትነግርሃለች። ለምን? ዳንኤል ቅድም እንዳየነው በምዕራፍ 9 በምዕራፍ 10 ላይ ምን እያደረገ ነበረ? ሲጾም ነው የምናየው። ሲጾም ነው የምናየው። የአናብስቱን አፍ የዘጋለት ጾሙ ነው፣ ጾሙ ነው። ሰለስቱ ደቂቅስ የንጉሱ ባለሟል እንዲበሉ እንዲጠጡ ያዘጋጀላቸውን ምግብ አንበላም ብለው ጥሬ እየቆረጠሙ ይጾሙ ነበር፣ ይጾሙ ነበር። ስለዚህ ጠይቃቸው እነሱ ከእሳቱ የወጡትን ሰለስቱ ደቂቅን፣ በአናብስት ጉድጓድ ውስጥ ተጥሎ የዳነውን ዳንኤልን ጠይቅ። ጾምን ጠይቃት መልሱን ትነግርሃለች ይላል። ቀጥልና ምን ይላል? ጾምን አድንቃት፣ እጆችህንም ዘርግተህ ተቀበላት፣ በእሳት ጋን ውስጥ ያሉትን ትረዳለች፣ እንደነ ሰለስቱ ደቂቅ ያሉትን ማለት ነው። በአናብስት ጉድጓድ የተጣሉትን ትጠብቃለች፣ እንደነ ዳንኤል። አጋንንትን ታስወጣለች። አሁን ቅድም እንዳየነው የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ። የእግዚአብሔርን ፍርድ በምህረት ትለውጣለች። አይተናታል አይደለም? በሰብአ ነነዌ ታሪክ ውስጥ የእግዚአብሔርን ፍርድ በምህረት ትለውጣለች። የፍትወት ጾርን ታስታግሳለች፣ ወደ ነፃነት ትመልሰናለች። ለህሊናችን ውሳጣዊ የሆነ ፍጹም እረፍትን ታመጣለች። ይህንን ያህል መልካም ነገሮችን በእጆቿ ከያዘች ጾም መለየት ከሁሉ የሚከፋ አለማስተዋል አይደለምን ይላል። እና ቅድም እንዳነሳነው እንግዲህ እነዚህን ሁሉ ነገር የምታደርግልን ጾም ከሆነች፣ ከዚህ ሁሉ የምንለይ ከሆነ ከዚህ የበለጠ ከዚህ የሚከፋ ምን አለማስተዋል አለ ይላል ቅዱስ ዮሐንስ አፈወርቅ። እና በዚህ መንገድ ድንቅ አድርጎ ገልጾታል። ትንሽ ደቂቃ ስላለችን ይህንን ክፍል እንጨምረው። እንግዲህ ስለ ጾም ስናነሳ እስካሁን በተመለከትነው በመጀመሪያው ላይ ጾም ማለት በተወሰነ ጊዜ ከእህል ውሃ ወይም ከጥሉላት ምግቦች መከልከል ነው እያልን ነበረ። በጊዜ የተገደበ ጾም ነው ስናወራ የነበረው። ስለ ጾም ሁል ጊዜ ስንማር ግን በጊዜ የሚገደብ ጾም አለ። ለምሳሌ አሁን የልደት ጾምን በህዳር 15 እንጀምራለን።
የልደት በዓል ላይ እንፈጽማለን። ፋሲካውን እናደርጋለን። በጊዜ የተወሰነ ነው። ለምሳሌ በየቀኑ የምንጾመውን ጾም ማታ እራታችንን እንበላለን። ከዛ በኋላ ደግሞ ቁርስ ሳንመገብ ምሳችንንም አሳልፈን ቀኑን ከቀኑ 9 ሰዓት ጾመን እንመገባለን። ከሌሊቱ 9 ሰዓት ከቀኑ 9 ሰዓት ጾመን። አሁን ይሄ አሁን በጊዜ የምንወስነው ጾም ነው። በጊዜ የማይወሰንና የማይቋረጥ ጾም ደግሞ አለ። ጾም ማለት መተው መከልከል ስለሆነ እና ይህንን እንግዲህ ብዙ ቅዱሳን አባቶቻችን አንዱ ጾማችን እውነተኛ ትርጉም እንዲኖረው ይሄ የማይቋረጠውን ጾም ሁል ጊዜ መያዝ ይገባል። ይሄኛው የማይቋረጠውን ጾም ትተን ያኛውን ጾም ብቻ ብንይዝ ያኛው ጾም ትርጉም አይኖረውም፣ ዋጋም አያሰጠንም። ለዚህ ነው እና የማይቋረጥ ጾም እንዳለም ማወቅ ያስፈልጋል። ይሄ የማይቋረጠው ጾም ሕዋሳትን መጠበቅ ነው። በአጭር ቋንቋ ሰውነትን መጠበቅ ነው። ቅዱስ ያሬድ አባታችን ሁልጊዜ ስለ ጾም ስንማር የሚጠቀሰው ጥቅስ ነው። በጾመ ድጓው ላይ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ህሱም በተፋቅሮ ብሎ አስተምሯል። እንግዲህ ዓይን ክፉ ነገርን ከማየት ይጹም፣ ይጹም ልሳን አንደበትም ክፉ ከመናገር ይጹም። ጾም ማለት ምን ማለት ነው? መከልከል ነው ብለናል አይደለ? ይጹም ማለት ምን ማለት ነው? ዓይን ክፉ ነገርን ከማየት ይከልከል፣ አንደበትም ክፉ ነገር ከመናገር ይጹም ይከልከል፣ ጆሮም ክፉ ከመስማት ይከልከል፣ ይጹም ይጹም ብሎ ዓይኖቻችንን፣ ጆሮቻችንን፣ አንደበታችንን ከክፉ ነገር እንድንጠብቅ እንድንከለክለው አስተምሮናል። ይህ ታላቅ አባት ኢትዮጵያዊ ሊቅ ቅዱስ ያሬድ። ይሄ የማይቋረጥ ጾም ነው። በጊዜ የማይወሰን ጾም ነው። ሁል ጊዜ የምንጾመው። ቅዱስ ዮሐንስ አፈወርቅ አሁንም ይህንን ጾም በተመለከተ ሲያስተምር እንዲህ ይላል። ትጾማለህ? የምትጾም ከሆነ በተግባር ማረጋገጫውን አሳየኝ አሳየኝ። ጾማለሁ የምትል ከሆነ ድሃውን ስታየው ታዝንለታለህ? ጠላትህን ብትመለከት ብታገኝ ከእሱ ጋር እርቅን ታደርጋለህ? ወዳጅህ ክብር ሲያገኝ ብታየው አትቀናበትም? አንደበታችን ብቻ መጾም የለበትም። ዓይኖቻችንን መጾም አለባቸው። ጆሮአችን መጾም አለበት። እግራችን መጾም አለበት። እጃችንን መጾም አለበት። የሰውነታችን ህዋሳት ሁሉ መጾም አለባቸው ብሎ ያስተምራል። ስለዚህ ይሄ የማይቋረጠው ጾም ነው። ይቀጥልና ምን ይላል? እጆቻችን ፍጹም ንጹህ በመሆን ከስርቆትና ከስስት ገንዘብን ከመመኘት ተለይተው መጾም አለባቸው። እጆቻችን ከስርቆት በእጅ ከሚሰራው ኃጢአት ሁሉ እጆቻችን ንጹህ መሆን አለባቸው። ጾም የማይቋረጠው ጾም እሱ ነው። እግሮቻችን ወደማይገቡ ቦታዎች ከመሄድ በመከልከል መጾም አለባቸው። ዓይኖቻችን የማይገቡ ነገሮች ላይ በመተከል የማይገቡ ያልተሰጣቸውን ውበት በማየት ወደ ኃጢአት ወደ ፍትወት እንዳይሄዱ እንዳይነዱ እነሱን በመከልከል ሊጾሙ ይገባል። ጌታ በወንጌል ያስተማረውን ይህን የሚያስታውሰን ወደ ሴት የተመለከተ የተመኘ በልቡ የተመኛትን ከእርሷ ጋር በልቡ አመነዘረ። ይህ ፍትወትን የሚያነሳሳ ስለሆነ ዓይን የማይገባውን ውበት አያድንቅ፣ ዓይን የማይገባውን ነገር አይመልከት እያለን ነው ቅዱስ ዮሐንስ አፈወርቅ። ማየት ለዓይን ምግብ ነውና፣ ለዓይን ምግብ ነውና እና የማይገባን ነገር ብናይ ሰውነታችንን የማይገባ ነገር እንመግባታለን እና ነፍሳችንንም በዚህ እናጎሳቁላለን፣ እንጎዳለን። የሚገባ ነገር ብናይ ደግሞ ልክ እንደዚህ ሁሉ ነፍሳችንን እናከብራለን። ስለዚህ የሚገባ ነገር ቅድም የተባሉ ነው። ቅዱሳት መጻሕፍትን ማንበብ፣ መመልከት። ለምሳሌ አሁን ለዓይን የሚገባ ነገር ነው። ያንን ብናደርግ ነፍሳችንን እናጎለብታለን።
ነፍሳችንን እናጸናታለን፣ እናበረታታለን። የማይገባ ነገር በማየት ደግሞ አይኖቻችን ደግሞ ከተተከሉ ከዛ ውስጥ ምንድነው ይዘን የምንመጣው? ብዙ ኃጢአት በሰውነታችን ላይ ብዙ በደል ይዘን እንመጣለን። ስለዚህ አይኖቻችን መጾም አለባቸው ሁሉ ጊዜ። ጆሮአችንም ልክ እንደዚሁ መጾም አለበት፣ መጾም አለበት። የጆሮ ጾም ምንድን ነው? የጆሮ ጾም ምንድን ነው ብለን ከጠየቅን ክፉ ነገር ከመስማት መከልከል፣ ሐሜትን ከመስማት መከልከል ነው። ሐሜትን ከመስማት መከልከል። ምክንያቱም በኦሪት ዘጸአት ምዕራፍ 23 ቁጥር 1 ላይ ምን ተብሎ ተጠቅሷል? ሐሰተኛ ምስክርን አትቀበል። ሐሰተኛ አሁን የኛ ጆሮቻችን ክፍቶች ናቸው፣ ክፍቶች ናቸው። አይጾሙም፣ አይጾሙም። የሐሰቱንም ምስክር ሐሜቱንም እንዲያውም ይጓጓሉ። እንዲያውም ለክፉ ነገር አሁን ብዙ ጊዜ እንደው አስተውላችሁ ከሆነ የሆነች ክፉ ነገር ሲነገር፣ የሆነ ሐሜት ሲነገር፣ እገሌ እንዲህ ያደረገ ሲባል በቃ ጆሮአችን ቀና ይላል፣ ቀና ይላል እና ያንን ነገር ለመስማት፣ የሰውን ነገር ለመስማት ጆሮአችን የተከፈቱ ናቸው። እና ይሄ ነው አሁን ሰውነትን ማለማመድ። ስለ ጾም ስንማር ሰውነትን ማለማመድ ያስፈልጋል ያልነው ለዛ ነው። ጆሮቻችን የተከደኑ እንዲሆኑ፣ ክፉ ነገር ለመስማት የሚሸሹ፣ የሆነ ሐሜት በሚነገርበት ቦታ ላይ ተነስተን የምንሸሽ፣ ጆሮአችን እንዳይቀበል፣ ያንን ሐሜት እንዳይቀበል እና አጽሙት ሕዋሳቶቻችሁን እኮ የተባልነው ለዛ ነው። እና ጆሮአችን ክፉ ነገር እንዳይሰማ፣ ምክንያቱም ክፉ ነገር ከሰማን ክፉ ነገር እናስባለን። ለምሳሌ አሁን አንድ ሰው ሲታማ ብንሰማ ምንድን ነው ችግሩ? ችግሩ ምንድን ነው? ያ ሐሜት ወደ ልቡናችን ይገባና ለዛ ሰው የተለየ አመለካከት ይኖረናል ከዚያች ቀን ጀምሮ። በፊት በጥሩ ጎን እናየው የነበረውን ሰው ለሱ የሚኖረን አመለካከት ይቀየራል። ለሱ ያለን ፍቅር ይቀንሳል፣ ይቀንሳል እና ያንን ሰው ዝቅ አድርገን እንድንመለከት፣ በዛ ሰው ላይ እንድንፈርድ ያደርገናል። ያ የሰማነው ነገር እና ራስን መጠበቅ ያስፈልጋል ያልነው ለዚህ ነው። አንደበትም ልክ እንደዚሁ የማይገባ ነገርን ከመናገር መከልከል፣ መጾም አለበት እያለ ቅዱስ ዮሐንስ አፈወርቅ ያስተምራል። ምን ጥቅም እናገኛለን? ምን ረባ አለው? አሁን ብንጾም፣ ከአሳ ብንጾም፣ ከስጋ ብንጾም፣ ግን የወንድሞቻችንና የእህቶቻችንን ስጋ ብንበላ፣ በሐሜት በክፉ ንግግር እንዲህ ብናደርግ ከስጋ መከልከላችን ምን ጥቅም አለው ነው የሚለን። ምክንያቱም ክፉ የሚናገር ሰው ወይም የሚያማ ሰው የወንድሙን ስጋ ይበላል፣ የወንድሙንም ጽዋ ይጠጣልና ብሎ ዮሐንስ አፈወርቅ ያስተምራል። ስለዚህ ክፉ ስንናገር እያደረግን ያለነው የሰውን ስጋ መብላት፣ እንዲያውም በእኛም አነጋገርም እኮ ይሄ ራሱ ቃል በቃል አለ በእኛም ያነጋገር ዘይቤ እና የሰውን ስጋ መብላት ነው፣ የሰውን ደም መጠጣት ነው የምንለው ቅዱስ ዮሐንስ አፈወርቅ ያስተማረው ትምህርት ነው። እና ቅዱስ ጳውሎስም በዚህ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ እርስ በእርሳችሁ ስትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ ብሎ ያስተማረው ትምህርት አለ እና ቅዱስ ዮሐንስ አፈወርቅ ያንንም ያነሳል። ስለዚህ በጾም ወቅት ከሐሜት፣ ከክፉ ንግግር፣ ክፉ ከማየት፣ ወደ ክፉ ጎዳና ከመሄድ፣ ወደ ክፉ ቦታ ከመሄድ፣ እጆቻችንንም እንዲሁ የማይገባ ነገር ከማድረግ በመከልከል፣ ሕዋሳቶቻችንን ሰውነቶቻችንን ሁሉ በመከልከል፣ የተጣላነውን በመታረቅ፣ ልቡናችንን ከቂም ከቅንዓት በማንጻት እንዲህ ነው የሚጾመው እያለን ነው። እና ይሄ ሁሉ ልምምድ የሚጠይቅ ነገር ነው። ስለዚህ ጾምን እንዲሁ ጠበብ አድርገን በአንድ ስጋ በመብላት ባለመብላት፣ ሰዓት ጠብቆ በመብላት ባለመብላት፣ የጾምን መጀመሪያና መጨረሻ ብቻ ጠብቆ ጾም ያለው በሚለው እንዳንተረጉመው፣ ጾም ከዚህ የበለጠ ብዙ መንፈሳዊ ትርጉሞች እንዳሉት እያየን ሁል ጊዜ ራሳችንን እየመዘንን እየገመገምን በጾምም ሕይወት ማደግ እንደሚገባን ለማየት ነው እነዚህን ያነሳ ነው። እና እንግዲህ እዚህ የማይቋረጥ ጾም ላይ እስቲ እነዚህ ቀጣዮቹን ሁለቱን ምናልባት የሚቀጥለው ሳምንት ላይ መከለሻ አድርገናቸው ወደሚቀጥለው ትምህርት እናልፋለን። ሰዓት እንዳይሄድብን እዚሁ ላይ ይበቃናል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር መጪውንም የጾም ወቅት በዚህም በሀገር ቤትም ከህፃናት እስከ አዋቂ፣ በከተማ ካለነው፣ በዱር በገደል በበረሃው በየገዳሙ ውስጥ ወድቀው የሚጾሙ የሚጸልዩትንም ጨምሮ የሁላችንንም ልመናና ጸሎት ተቀብሎ የቸርነትን ስራ እንዲሰራልን፣ በሀገራችን ላይ የመጣውን የመጠፋፋት፣ እርስ በርስ የመገዳደል፣ ይሄ የጦርነት የመቅሰፍት መከራ ሁሉ ጌታ እንዲያርቅልን፣ የምህረት ገጹን እንዲመልስልን፣ ሰብአ ነነዌ እንደታረቃቸው ሰብአ ኢትዮጵያን እንደታረቀ፣ የነነዌን ሕዝብ እንደታረቀ የኢትዮጵያንም ሕዝብ እንዲታረቅ እግዚአብሔር የምህረት ስራውን እንዲሰራልን እኛም ከወዲሁ ውስጥ ራሳችንን ማዘጋጀት ያስፈልጋል። ክርስቲያኖች ያው በየጊዜው ዜናውን መስማት፣ ዜናውን ማዳመጥ፣ ከሚጮሁት ጋር አብረን መጮሁ ብቻ አይበቃም። ክርስቲያኖች እንደመሆናችን ትልቁ ጩኸት ወደ እግዚአብሔር ነው መሆን ያለበትና እስቲ ለሀገራችንም ለወገናችንም እንጸልይበት። ክፉ ዘመን ላይ ያለ ነው እና አምላካችን እግዚአብሔር ይህን ክፉ ጊዜ ያሳጥርልን። የሚፈሰው በግፍ የሚፈሰውንም ደግሞ እሱ በይቅርታው በቸርነቱ ተመልክቶ ይታረቀን። በቀኝም በግራም እየሞተ ያለውም በአብዛኛው ክርስቲያኑ ነው፣ በአንገቱ ላይ መስቀል ያሰረው ነው እና ይሄ እጅግ ልብን የሚያደማ ነው እና ክርስቲያንና ክርስቲያን እርስ በርስ እንደ ጠላት ተያይቶ መገዳደሉ ትልቅ የሚያደማ ነገር ነው። ወገንና ወገንም እንደው ክርስቲያንም ባይሆን መቼስ በኢትዮጵያዊነት አንድ ነን። እግዚአብሔር አምላክ እንደው ሀገራችን እንዲታረቅልን ሁላችሁም በርትታችሁ ጸልዩ። ስለነበረን ጊዜ እስቲ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይበቃናል። ትምህርቱን ወደ ማጠቃለያው ጸሎት እንሄዳለን። ወስብሐት ለእግዚአብሔር።